አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። ዋና ዋናዎቹን እናስቀድም። ላለፉት አንድ ዓመታት በአማራ ክልል ለሕግ ማስከበር ዘመቻ የተሰማራው የመከላከያ ሰራዊት ከክልሉ ለቆ ሊወጣ መሆኑን የሚገልጹ መረጃዎች እየተሰራጩ ነው። ይህ በእንዲህ እንዳለ እስክንድር ነጋ በበኩሉ ጠቅላይ ሚኒስትሩን አላምናቸውም፣ ለዚያም ከመንግስት ጋር አንደራደርም ሲል ተናግሯል። በክልሉ በምዕራብ ጎንደርና ወሎ የበረታ ውጊያዎች እየተደረጉ ሲሆን አሁንም የድርድር ጥሪዎች እየቀረቡ ይገኛሉ። እንመለስበታለን። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ታመው ሆስፒታል መግባታቸው ተሰማ። ፕሬዝዳንቱ ባጋጠማቸው የጤና እክል ምክንያት ዛሬ በአክሱም ከተማ ሊካሄድ የታቀደው ህዝባዊ ውይይትም ተሰርዟል። ይህ በእንዲህ እንዳለ ጀነራል ጻድቃን ገብረትንሳኤ ለህወሓት ያስተላለፉት መልእክት የነ ደብረ ጽዮንን አንጃ ክፉኛ ያስቆጣ ሆኗል። ዝርዝሩን አጠናቅረናል። በኦሮሚያ ክልል በበርካታ አካባቢዎች መጠነ ሰፊ ኦፕሬሽን እየተደረገ መሆኑን ተሰማ። መንግስት በስፍራዎቹ መጠነ ሰፊ ኦፕሬሽን እያካሄደ ሲሆን በበርካታ የሸገር አካባቢዎች እንዲሁም ደግሞ ሰላሌ እስከ ሰሜን ሸዋ ሰላሌ ባሉ ቦታዎች ደግሞ የቴሌኮም አገልግሎት መቋረጡ ተሰምቷል። የክልሉ ፕሬዝዳንት አቶ ሽመልስ አብዲሳ በክልሉ ለሚንቀሳቀሰው ታጣቂ ኃይል የሰላም ጥሪ ካቀረቡ ከቀናት በኋላ መንግስት መጠነ ሰፊ ኦፕሬሽን ጀምሯል መባሉ እያነጋገረ ነው የሚገኘው። እንመለስበታለን። የአሜሪካው ፕሬዝዳንት ጆ ባይደን ኢትዮጵያ ላይ ዳግም ፈርመዋል። አሜሪካ በኢትዮጵያ ላይ ጥላው የነበረውን ማዕቀብም ማራዘሟ ተሰምቷል። ፕሬዝዳንት ባይደን የሰሜን ኢትዮጵያ ሁኔታ የአሜሪካን ብሔራዊ ጥቅም የሚጎዳ ነው ሲሉ ተደምጠዋል። ጉዳዩ እያነጋገረ ነው። እነዚህንና ሌሎች መረጃዎችን አጠናቅረናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። ወደ ዝርዝሩ እናምራ። ባይደን በመጨረሻም ኢትዮጵያ ላይ ፈረሙት። አሜሪካ በኢትዮጵያ ላይ ጥላ የነበረውን ማዕቀብ ማራዝማለች። ፕሬዚዳንት ባይደን የሰሜን ኢትዮጵያ ሁኔታ የአሜሪካን ብሔራዊ ጥቅም የሚጎዳ ነው ስትልም ተደምጣለች። አሜሪካ ከ3 ዓመት በፊት የተቀሰቀሰው የሰሜን ኢትዮጵያ ጦርነት የአሜሪካን የውጭ ጉዳይ ፖሊሲ ይጎዳል በሚል ነበር ጦርነቱ እንዲቆም ጫና ስታደርግ የቆየችው። ይህ ጦርነት በአፍሪካ ሕብረት አደራዳሪነት በደቡብ አፍሪካ ፕሪቶሪያ በተደረገ የሰላም ስምምነት ቢቆምም የሰብአዊ መብት ጥሰቶች ግን እንደቀጠሉ ናቸው በሚል ማዕቀቡ ተራዝሟል። በሰሜን ኢትዮጵያ እየተፈጸሙ ናቸው የተባሉት የመብት ጥሰቶች ከኢትዮጵያ በተጨማሪ ምስራቅ አፍሪካንና አሜሪካን ይጎዳል በሚል የተለያዩ እርምጃዎች ስትወስድ ቆይታለች። በዋሽንግተን ከተወሰዱ እርምጃዎች መካከል በኢትዮጵያ ላይ ብሔራዊ የአስቸኳይ ጊዜ ማዕቀብ የሚባል ሲሆን በፈረንጆቹ መስከረም 2021 ላይ ለ2 ዓመት የሚቆይ ማዕቀብ ተጥሎም ነበር። ፕሬዚዳንት ጆ ባይደን ይህ ማዕቀብ ከአንድ ዓመት በፊት ለተጨማሪ አንድ ዓመት እንዲራዘም መፈረማቸው የሚዘነጋ አይደለም። ፕሬዚዳንቱ ፈርመውበት የነበረው ይህ ማዕቀብ ሊጠናቀቅ 10 ቀናት እየቀሩት ለተጨማሪ አንድ ዓመት ማለትም እስከ መስከረም 2025 ድረስ እንዲራዘም በፊርማቸው ማጽደቃቸውን ዋይት ሀውስ በድረገጹ ይፋ አድርጓል። ፕሬዚዳንት ጆ ባይደን በፈረሙት ደብዳቤ ላይ እንደተመላከተው በሰሜን ኢትዮጵያ ያለው አሁናዊ ሁኔታ አሁንም አለመለወጡን፣ ጉዳዩም ከኢትዮጵያ በተጨማሪ ለምስራቅ አፍሪካና ለአሜሪካ የውጭ ጉዳይ ፖሊሲ ስጋት ነው ብሏል። የዓለማችን ባለግዙፍ ኢኮኖሚ የሆነችው አሜሪካ ብሔራዊ ጥቅሟን የሚጎዳ ክስተት በየትኛውም ሀገር ሲከሰት ጥቅሟን ለማስከበር ብሔራዊ የአደጋ ጊዜ ትግበራ የተሰኘ ፖሊሲ ያላት ሲሆን የአገሪቱ ፕሬዚዳንት በቀጥታ ውሳኔዎችን እንዲወስኑም ይፈቅዳል። ኢትዮጵያ እስካሁን በአሜሪካ አዲስ እርምጃ ዙሪያ ምላሽ ያልሰጠች ሲሆን የአሜሪካ የንግድ ችሮታ ወይም አጎዋ እገዳ እንዲነሳ የተለያዩ ጥረቶችን በማድረግ ላይ መሆኗን ከዚህ በፊት በተሰጡ መግለጫዎች ላይ ተገልጾ ነበር። ይህ በእንዲህ እንዳለ ማይክ ሀመር ዛሬና ነገ ወደ ኢትዮጵያ እንደሚገቡ እየተጠበቁ ነው የሚገኙት። ማይክ ሀመር በህወሓት ቤት ስለተፈጠረው ሽኩቻ እንደዚሁም ደግሞ በአማራና በኦሮሚያ ክልሎች ስለቀጠሉ ጦርነቶች ይወያያሉ ተብሎ ነው እየተጠበቀ የሚገኘው። የኦሮሚያ ክልል ፕሬዝዳንት ሽመልስ አብዲሳ ለኦሮሞ ነጻነት ሰራዊት የሰላም ጥሪ ባቀረቡ በቀናት ልዩነት በኦሮሚያ ክልል በርካታ አካባቢዎች የመንግስት ኃይሎች ኦፕሬሽን እያደረጉ መሆኑ ተሰምቷል። ከበርካታ የሸገር ከተማ አካባቢዎች እስከ ሰላሌ ባሉ ቦታዎችም የቴሌኮም አገልግሎት ተቋርጧል። ከሱሉልታ እስከ ሰላሌ ባሉ ስፍራዎች እንዲሁም በበርካታ የሸገር ከተማ አካባቢዎች በትላንትናው ዕለት የቴሌኮም አገልግሎት መቋረጡ ተሰምቷል። ትላንት ከቀትር 7 ሰዓት አንስቶ የተቋረጠው ይህ አገልግሎት ዛሬም ድረስ እንደሌለ መሰረት ሚዲያ ጠቁሟል። መንግስት መጠነ ሰፊ ኦፕሬሽን እያካሄደ እንደሆነም ነው ዘገባው ያመላከተው። እጅግ በርካታ ቁጥር ያላቸው ተጠርጣሪዎች እየተያዙ ነው ብለው አንድ በስፍራው የሚገኙ ምንጭም ለዜና ጣቢያው ተናግረዋል። ሌላ የአካባቢ ነዋሪ በተመሳሳይ ሸገር ሲቲ እንዲሁም ሰላሌ በአጠቃላይ ፍተሻ አለ፣ ሳፋሪኮምን ጨምሮ የቴሌኮም አገልግሎት የተዘጋው ለኦፕሬሽን እንዲመች ነው ተብለናል ብለው ተናግረዋል። ከቅርብ ወራት ወዲህ በበርካታ የሰላሌ አካባቢዎች እንዲሁም በሸገር ከተማ ዙሪያ እገታዎችና ግድያዎች እየተፈጸሙ እንደነበር መዘገቡ አይዘነጋም። የዛሬው ሳምንት ገደማ በዚህ የተማረሩ የሰላሌ ነዋሪዎች ሰላም ፍጠሩልን ብለው ልጆቻቸውን ሞፈር አሸክመው አደባባይ መውጣታቸው አይዘነጋም። ይህ በእንዲህ እንዳለ የክልሉ ፕሬዚዳንት አቶ ሽመልስ አብዲሳ ከትናንት በስቲያ የሰላም ጥሪ አስተላልፈዋል። አቶ ሽመልስ አብዲሳ ባሰፈሩት ዘለግ ባሉ ጽሁፍ ከአንድ ሳምንት ያነሰ ዕድሜ የቀረውን አዲስ ዓመትና የተስፋ ጮራ የሚፈነጠቅበትን ወርሃ መስከረም በሰላም እንቀበል በማለት ሰፋ ያለውን ሀሳባቸውን ዘርዝረውበታል። የ2017 ዓ.ም የኦሮሞ ሕዝብ የተከበረው በዓል የኢሬቻ በዓል ዋዜማ ያሳለፍነውን የምናገናዝብበትና ታድሶ የምናካሄድበት መሆን ይገባል ነው ያሉት። በዚህ ወቅት ለህዝቡ ሰላሙ ይመለስ ያሉት ፕሬዝዳንቱ ለአንድነት፣ ለተስፋ ጮራ መፈንጠቅና አንዱ ሌላውን ለመረዳት ጊዜው አሁን ይሁን ሲሉም ጥሪያቸውን አቅርበዋል። በዚህ ጥሪያቸውም የኦሮሞ ህዝብ ዛሬን ያየው ብርቱ ፈተና ውስጥ በማለፍ ነው ያሉት ሽመልስ የኦሮሞ ትግል የደረሰበትን ደረጃ ያልተገነዘቡ አረም ያሉት ኃይል በጠመንጃ አፈሙዝ የህዝብን ነገ ለአደጋ ዳርጎ ባህሉንና እሴቱንም ሰብሮ የህዝቡን የመልማት መብት አደናቅፏል ሲሉ ከሰውታል። የኦሮሞ ነጻነት በበኩሉ ለፕሬዝዳንት ሽመልስ አብዲሳ ዘለግ ላለ መልእክት በሰጠው ምላሽ የርዕሰ መስተዳደሩን አስተያየቶች ቀልድ በማለት አጣጥሎታል። በአማራ ክልል ለህግ ማስከበር የተሰማራው የመከላከያ ሰራዊት ከክልሉ ሊወጣ መሆኑን የሚገልጹ ሪፖርቶች እየተሰራጩ ይገኛሉ። ላለፈው አንድ ዓመት በአማራ ክልል በህግ ማስከበር ዘመቻ የቆየው የመከላከያ ሰራዊት ከክልሉ ሊወጣ መሆኑን የሚገልጹ ሪፖርቶች እየተሰራጩ ነው። ይህ በእንዲህ እንዳለ እስክንድር ነጋ በበኩሉ ጠቅላይ ሚኒስቴሩን አላምናቸውም፣ ለዚያም ከመንግስት ጋር አንደራደርም ሲል ተነግሯል። በክልሉ በምዕራብ ጎንደርና ወሎ የበረታ ውጊያዎች እየተደረጉ ሲሆን በሰሜን ወሎ አካባቢ የሚንቀሳቀሱ የፋኖ ታጣቂዎችም ልዩ ዘመቻ ማወጃቸውን እየተናገሩ ይገኛሉ። በፋኖ አመራሮች መካከል የተፈጠረውን ክፍፍል ተከትሎ የስም ማጥፋት ዘመቻ በማህበራዊ ሚዲያዎች ላይ ሲደረግበት የነበረው እስክንድር ነጋ ከመንግስት ጋር እየተደራደረ ነው መባሉን አስመልክቶ ከትላንት በስቲያ ከጋዜጠኛ ጄፍ ቢርስ ጋር በነበረው ቆይታ ምላሽን ሰጥቷል። አብይ አህመድን አምነን ለድርድር አንቀመጥም። እኔ ባለሁበት የፋኖ አደረጃጀት ውስጥ የሚገኝ የትኛውም አመራር የንደራደር ሀሳቡን አንስቶ አያውቅም። ከፋኖ አደረጃጀቶች ውጭ ካሉ ኃይሎች ጋር የሚኖረን አካሄድና ትብብር የሚወሰነው በድርጅታችን አሰራር መሰረት በጋራ ውይይት ተደርጎ ነው። እኔ በግሌ መወሰን የሚችለው ነገር አይደለም። የምንከተለውም collective leadership model ነው ሲል አቶ እስክንድር ነጋ ከትላንት በስቲያ ከጋዜጠኛ ጄፍ ፒርስ ጋር ካደረገው የእንግሊዝኛ ቃለ መጠይቅ ላይ ተናግሯል። ይህ በእንዲህ እንዳለ በአማራ ክልል ላለፉት አንድ ዓመታት ሕግ በማስከበር የቆየው የአገር መከላከያ ሰራዊት ከክልሉ ሊወጣ ነው የሚሉ መረጃዎች በማህበራዊ ሚዲያዎች ላይ እየተሰራጩ ይገኛሉ። ሆኖም በጉዳዩ ላይ የመከላከያ ሰራዊት እስካሁን ድረስ ያለው ነገር የለም። ይሁንና ግን መከላከያ ሰራዊት በዚህ ሳምንት በማህበራዊ ድረገጹ ላይ በፋኖ ታጣቂዎች ላይ ኦፕሬሽኖችንና እርምጃዎችን እየወሰደ እንዳለ በሚያሰራጫቸው መልእክቶቹ መረዳት ይቻላል። ሆኖም በዛሬው ዕለት እየተሰራጩ ያሉ መረጃዎች ግን በአማራ ክልል የተሰማራው የመከላከያ ሰራዊት ክልሉን ለቆ ሊወጣ እየተዘጋጀ መሆኑን የሚገልጽ ነው። ይህም የሆነው ደግሞ ከሶማሊያ ጋር ኢትዮጵያ የገባችበትን ውጥረት ተከትሎ እንደሆነ መረጃዎች እያመላከቱ ነው። ፕሬዝዳንት ጌታቸው ረዳ በጠና መታመማቸው ታወቁ። ፕሬዝዳንቱ ባጋጠማቸው በዚህ የጤና እክልም በዛሬው ዕለት በአክሱም ሊካሄድ የታቀደው ህዝባዊ ውይይት ተሰርዟል። ይህ በእንዲህ እንዳለ ጀነራል ጻድቃን ገብረትንሳኤ በትናንትናው ዕለት የሰጡት አስተያየት የነ ደብረ ጽዮንን አንጃ አስቆጥቷል። ከትግራይ ጊዜያዊ አስተዳደር ፕሬዝዳንት ጽህፈት ቤት ዛሬ የወጣ መግለጫ እንዳመላክተው ፕሬዝዳንት አቶ ጌታቸው ረዳ ባጋጠማቸው የጤና እክል ምክንያት ዛሬ በአክሱም ሊካሄድ የታቀደው ህዝባዊ ውይይት ተሰርዟል። ጽህፈት ቤቱ በፕሬዝዳንቱ ባጋጠማቸው የጤና እክል ምክንያት ከአክሱም ከተማና አካባቢዋ ነዋሪዎች ጋር ሊካሄድ እቅድ የተያዘለት ህዝባዊ ውይይት ሳይካሄድ በመቅረቱ ይቅርታ ጠይቋል። ፕሬዝዳንት ጌታቸው ያጋጠማቸው የጤና እክል ቀላል ይሁን ከባድ በመግለጫው አልተጠቀሰም። ከሰሞኑ የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳና ከምክትላቸው ጀነራል ጻድቃን ገብረትንሳኤ ጋር ያሉበት የአመራሮች ቡድን በየከተማው የህዝባዊ ምክክር እያደረገ እንዳለ ይታወቃል። በዚህ ምክክር ላይ ታዲያ ጀነራል ጻድቃን ገብረትንሳኤ የሚያነሷቸው ሀሳቦች የህወሓትን ነባሩን አንጃ ክፉኛ እያስቆጣ ነው የሚገኘው። ትላንት በማይጨው ላይ በነበረው ውይይት ጀነራል ጻድቃን ስለ ፕሪቶሪያ የሰላም ስምምነት ባነሱት ሀሳብም የሚታየውን ዋና የልዩነት ነጥብ በፕሪቶሪያ ውል ላይ ያለ የአመለካከት ልዩነት ነው ብለውታል። ስምምነቱ ዓለም አቀፍ ውል ነው፣ መከበር አለበት ሲሉም በቅርቡ እኔ ነኝ ህጋዊ ህወሓት የሚለው የነ ደብረ ጽዮንን ኃይል ሸንቆጥ አድርገውታል። በመድረኩ ላይ ጌታቸው ረዳ ሀሳቡን በማጠናከርም የፕሪቶሪያውን ውል ለማፍረስ የሚደረግ ማንኛውም እንቅስቃሴ ጦርነትን መጥራት መሆኑ ሊታወቅ ይገባልም ብለዋል። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን የያዝነው መረጃ ይህን ይመስል ነበር። መልካም ምሽት።